بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የዛሬ ደርሳችን የሚሆነው አልአስሉ ሳቢዑ፣ ሰባተኛው የአህሉ ሱነት ወልጀማዓ መሰረቶች ማለት ነው። ሰባተኛው ከተቀመጡት መሰረቶች ውስጥ ሰባተኛው መሰረት እናያለን ማለት ነው። በአቂዳ ጉዳይ ላይ ያሉት من أصول عقيدة أهل السنة والجماعة፣ ከአህሉ ሱነት ወልጀማዓ አቂዳዎች ብዙ መሰረቶች አሉ። ከነዛ ውስጥ ሰባተኛው መሰረት እናያለን። ومن أصول أهل السنة والجماعة፣ ከአህሉ ሱነት ወልጀማዓዎች መሰረታዊ አካሄድ ውስጥ ነው محبة أهل بيت رسول الله صلى الله عليه وسلم፣ የመላእክተኛውን ቤተሰቦች መውደዳቸው፣ የመላእክተኛውን ቤተሰቦች። ይህን ቀጥለው የተናገሩ ከሶሐቢዮች ነው። ሶሐቢዮች ላይ ያለ ራሱን የቻለ አመለካከት አለ። እንደገና ረሱል ቤተሰቦች ላይ ያለ ደግሞ ራሱን የቻለ አመለካከት አለ። ምክንያቱም ራፊዳዎችን ይመስል ሶሐቦችን ይረግሙ፣ ይሰድቡ፣ ያከፍሩና አህለል ቤቶችን ደግሞ ከመጠን በላይ እስከ መገዛት ድረስ ይደርሳሉ። ነዋሲቦች የሚባሉት ደግሞ አህለል ቤቶችን ይጠሉና ሶሐቢዮችን እንወዳለን ይላሉ። የረሱልን ሶሐቢዮች እንወዳለን፣ ቤተሰቦቻቸውን ግን አሳደው ነው። እነዚህ ነዋሲቦች ይባላሉ። ነዋሲቦች ይባላሉ። እነዛ ደግሞ ራፊዳዎች ናቸው፣ ስናሽርያ ወይንም ሺዓቶች ማለት ነው። የረሱል ሶሐቢዮች ያከፍሩና አህለል ቤቶችን ደግሞ እስከ መገዛት ደረጃ ይደርሳሉ። ስለዚህ አህሉ ሱነት ወል ጀማዓዎች ለረሱል ሶሐቢዮች ያላቸው አመለካከት ቀውለን ወእዕቲቃደን ንጹህ የሆነ ነው። ወእዕቲቃደን ቀልባቸውም ሰላም አለው፣ ምላሳቸውም ሰላም አለው። በመጥፎ አያነሷቸውም በኸይር እንጂ፣ በመጥፎ አያስቧቸውም በመልካም እንጂ። ዱዓ ያደርጉላቸዋል። የረሱል ሶሐቢዮች ላይ የረሱልም ቤተሰቦች ላይ አቋማቸው ይህን ይመስላል። ومن أصول أهل السنة والجماعة محبة أهل بيت رسول الله صلى الله عليه وسلم፣ የረሱልን ቤተሰቦች መውደድ አንድ አካሄዳቸው ነው። وتوليهم ወዳጅ አድርገው መያዛቸውም አንድ አካሄዳቸው ነው። ሰባተኛው ከሌሎች ኡሱሎች ጭምር ማለት ነው። عملا بوصية رسول الله صلى الله عليه وسلم፣ የመላእክተኛውን አደራ ተግባራዊ ለማድረግ ማለት ነው። عملا ተግባራዊ ለማድረግ بوصية رسول الله صلى الله عليه وسلم፣ የመላእክተኛውን አደራ፣ የመላእክተኛውን ኑዛዜ፣ የመላእክተኛውን ወስያ ተግባራዊ ለማድረግ ምን ያደርጋሉ? ይወዷቸዋል፣ ወዳጅ አድርገውም ይዟቸዋል። ይሄ አንዱ አካሄዳቸው ነው ማለት ነው። ነቢዩ عليه الصلاة والسلام بقوله እንዲህ ብለው ተናዘው ነበር። بوصية رسول الله صلى الله عليه وسلم بقوله በሚለው ቃላቸው ነቢዩ የተናዘዙትን ተግባራዊ ለማድረግ ምን ብለዋል? أذكركم الله في أهل بيتي ብለዋል ነቢዩ عليه الصلاة والسلام። أذكركم الله في أهل بيتي፣ አደራችሁን ብለዋል ነቢዩ عليه الصلاة والسلام። መካከላችሁ አንድ ነገር ትቼ ሞቻለሁኝ። ያም ደግሞ እምሞት ከሆነ ያን ነገር እምተውላችሁ ሁለት ተቀለይን ከባባድ ነገር ትቼ ነው የምሞተው ብለዋል ነብዩ عليه الصلاة والسلام። ሁለት ነገር ምንና ምን? كتاب الله የአላህ ኪታብና وعترتي፣ كتاب الله وعترتي ብለው ነብዩ عليه الصلاة والسلام إني تارك فيكم ثقلين፣ እነዚህን ሁለቱን ሙጭጭ አድርጋችሁ ከያዛችሁ لن تضلوا بعدي أبدا፣ መቼም አትጠሙም ብለው ነብዩ عليه الصلاة والسلام እና አደራ ሲናገሩ የዛን ጊዜ ይሄንኛው አንዱ ነው። አንዱ كتاب الله ነው፣ የአላህ ቁርአን ነው አንዱ ትቼ የሄድኩት። ስለዚህ እሱን አደራ ሙጭጭ አድርጋችሁ ያዙ አሉና ሁለተኛ ደግሞ أذكركم الله في أهل بيتي አሉ። ሁለተኛው أهل بيتي ቤተሰቦች ናቸው አሉ። أهل بيتي أذكركم الله በአላህ ስም አደራ እላችኋለሁ፣ في أهل بيتي ስለ ቤተሰቦቼ ነገር አደራ አሉ። ሁለት ጊዜ ወይም ሶስት ጊዜ أذكركم الله في أهل بيتي، أذكركم الله في أهل بيتي، أذكركم الله في أهل بيتي፣ የቤተሰቤን ነገር አደራ፣ የቤተሰቤን ነገር አደራ፣ በአላህ ስም አስታውሳችኋለሁ፣ የቤተሰቤን ነገር አደራ፣ እንዳትዞልሟቸው፣ እንዳትበድሏቸው እኔ ከሞትኩ በኋላ ብለው ነቢዩ عليه الصلاة والسلام ለሰሃቦቻቸው ይህንን ምክር ሰጥተዋል። ስለዚህ ከሰሃባ በኋላ ያለው ሁሉ ሰሃባን የሚከተል የረሱልን ቤተሰቦች ጥቃት ውስጥ የጥቃት ኢላማ አድርጎ አይይዝም። ይወዳቸዋል፣ ወዳጅ አድርጋቸዋል የረሱልን عليه الصلاة والسلام ቤተሰቦች ማለት ነው። ومن أهل بيته የረሱልን ቤተሰቦች፣ نعم የረሱል ቤተሰቦች ነብዩ عليه الصلاة والسلام እነ አልይን፣ እነ ዑስማን፣ እነ ሐሰንን፣ ሁሰይን፣ እነ ፋጡማን ጠርተው هؤلاء أهل بيتي ብለው ተናግረዋል። በእነሱ ላይ ብቻ አያጥርም። የረሱል ሚስቶችም ቤተሰቦቻቸው ናቸው። እናሉ አባስ የአባስ ዘሮችም ከነሱ ናቸው፣ ከነብዩ عليه الصلاة والسلام ናቸው። ሙስሊም ሙስሊሞቹ የረሱል የዘር ሐረጎች ሙስሊም ሙስሊሞቹ ይገባሉ። ተቅዋ ተቅዋ ያላቸውና ዲነል ኢስላም ውስጥ የገቡት አህለል በይት በሚለው ውስጥ ይካተታሉ። በእነዚህ ዘር ላይ የመጣን ሁሉ ልዩ ቦታ እንሰጠዋለን። ምን ከሆነ? ዲኑን የያዘ ከሆነ፣ ሱናውን የጠበቀ ከሆነ፣ አለበለዚያ ሙብተዲዕና ሙጅሪም ከሆነ ምንም ልዩነት የለውም ከሌሎች ሙጅሪሞች ማለት ነው። የነብይ ልጅ ቢሆን አይደለም የዘርዘር ሳይሆን እንደው ራሱ የነብይ ልጅ ቢሆን እንኳ ማለት ነው። ومن أهل بيته ከቤተሰቦች ጭምር ይመደባሉ። ومن أهل بيته ከረሱል ቤተሰቦች ውስጥ ይመደባሉ። አህለል ቤቴን የቤተሰቤን ነገር አደራ ብለው ነብዩ عليه الصلاة والسلام ሲናገሩ ሚስቶቻቸውንም ያካትታል። እዚች ላይ የረሱል ቤተሰብ ይሉና አይ ሚስቶቻቸው አይገቡም ይላሉ። ሺዓቶች ናቸው ይሄን ያደረጉት። ለምን እንዲመቻቸው? አይሻን መምታት እንዲመቻቸው ነው። አይሻ ዚና ሰርታለች ተብሎ ተወርቶባታል፣ አስወርተውባታል። ሙናፊቆችም ደግሞ ጣራ አስነክተውታል፣ ከተማውን እንዳለ አዳርሰውታል፣ ተቀውጧል እንዳለ እሷ ላይ እስካሁን ድረስ ሲናው አልለቀቁም፣ አልለቀቃቸውም፣ እንትኑ አልለቀቃቸውም። እስካሁን ድረስ አይሻ ዛኒ ናት፣ ካፊራ لعنة الله عليها እያሉ ነው ኹጥባ ላይ ራሱ ጁሙዓ ኹጥባ ላይ ይናገሩታል። ይሄን አይሻ መምታት እንዲመቻቸው የረሱልን ሚስቶች እዳር አውጥተዋቸዋል። የለም ከአህለል ቤት አይመድቧቸውም። አህለል ቤቶችን እና አልይን እስከ ኡሉህያነት ደረጃ አድርሰውታል። አልይን እስከ ኻሊቅነት እስከ ሩቡብያ ድረስ ሄደው ያመለኩበት አጋጣሚ አለ እነሱ ውስጥ ማለት ነው። እነሱ ውስጥ አልይን ጌታ ነህ ያለ አለ። አልይን ጌታ ነህ ባሉት ጊዜ ራሱ ፈኸደ ለሁም አልአኻዲድ ጉድጓድን ቆፍሮ እዛ ውስጥ ነው የማገዳቸው። አንመለስም ሲሉት ቀቀላቸው፣ እዛ ውስጥ እሳት አቃጥሏቸዋል። እሳት አቀጣጠሉ ትክክል ባይሆንም መግደሉ ግን ትክክል ነው ብለው እብኑ አባስም ድጋፍ ሰጥተዋል። የሚገርመው እነዚህ ሰዎች አልይን አምላክ ነህ ብለው ባቃጠላቸው ጊዜ እሳት በማገዳቸው ጊዜ የሆነች ሐዲስ አለች። لا يعذب بالنار إلا رب النار የሚል አለ። በእሳት አይቀጣም የእሳት ጌታ እንጂ የሚል ሐዲስ አለ። ይኸው እውነትም አልይ ጌታ ስለሆነ ቀጣም ብለው የባሰ ጠመሙ። እንግዲህ ሰው ሲደነቁር እንደዚህ ነው። እኔ አይደለሁም ብሎ እያቃጠላቸው ስለሆንክ ነው በእሳት ያቃጠልከን፣ ምክንያቱም በእሳት የሚያቃጥለው የእሳቷ ባለቤት ነው፣ የእሳት ፈጣሪ ነህና ነው። እዚህ ደረጃ ደርሷል። ሰው ከደረቀ መመለሱም አስቸጋሪ ነው። እና አልይን እስከ ፈጣሪነት ደረጃ አድርሰው እና ሐሰንና ሁሴንን እስከዚህ ደረጃ አድርሰው እስከ ዑቡድያነት ደረጃ አድርሰው የረሱልን ቤተሰቦች ግን የረሱልን ሚስቶች ግን የታች ዝቅ ያደርጓቸዋል፣ ከደረጃ በታች አውርደው ማለት ነው። ግን ነብዩ عليه الصلاة والسلام أذكركم الله في أهل بيتي ሲሉ ومن أهل بيته ከቤተሰቦቻቸው ይመደባሉ። أزواجه ሚስቶቻቸው፣ أزواجه ሚስቶቻቸው أمهات المؤمنين የሙእሚኖች እናት የሆኑት የረሱል ሚስቶችም ይካተታሉ። رضي الله عنهن አላህ ከነሱ ይውደድላቸውና وأرضاهن አላህም ያስደስታቸውና በጀነት አገር ማለት ነው። فقد قال الله تعالى الله سبحانه وتعالى እንዲህ ይላል بعدما خاطبهن بقوله በሚለው ካናገራቸው በኋላ በዚህ ቃል ማለት ነው። ምን ብሎ ያናገራቸዋል አላህ? يا نساء النبي እናንተ የነብዩ ሚስቶች ሆይ ብሎ ነው የሚጀምረው ማለት ነው። يا نساء النبي ይልና አያውን እሞላላችኋለሁ። يا نساء النبي እናንተ የረሱሉ የመላእክተኛው ሚስቶች ሆይ لستن አደላችሁም كأحد من النساء እንደ ማንኛውም ተራ ሴት አደላችሁም። إن اتقيتن ፈጣሪያችሁን ከፈራችሁት እንደ ሌሎች ሴቶች አይደላችሁም። እናንተ የእናንተ አጅሩ እጥፍ ድርብ ይሆናል። فلا تخضعن بالقول በንግግራችሁ አትለሳለሱ፣ ስትናገሩ ለስለስ አትበሉ ለወንዶች ማለት ነው። فيطمع الذي ያ ፍላጎት ያድርበታል። في قلبه مرض በልቡ ውስጥ በሽታ ያለበት ሰው የእናንተ የድምጽ ቅላጼ ሊስበውና እንትን ወደ ሐራም ሊያስብ ይችላል። وقلن በሉ ተናገሩ፣ ስትናገሩ ሲያናግሯችሁ قولا معروفا ትክክል ሸርዒ የሆነንና ታዋቂ የሆነ ከሸሪዓ ያልወጣ ንግግር ተናገሩ። وقرن ኑሩ ስበቱ ወይንም ደግሞ ቆዩ ተቀመጡ፣ في بيوتكن እቤታችሁ ተቀመጡ እንጂ ولا تبرجن አደባባይ አትውጡ አትጋለጡ። تبرج الجاهلية الأولى እንደ መጀመሪያዎቹ እንደ መሀይሞቹ ዘመን እንደዛ ዘመን አደባባይ ላይ አትውጡ አትጋለጡ ይላቸዋል አላህ የነብዩ ሚስቶች። وأقمن الصلاة ሶላታችሁን ቀጥ አድርጋችሁ ስገዱ። وآتين الزكاة ዘካንም አውጡ። وأطعن الله አላህን ተገዙ አላህንም ታዘዙ፣ ورسوله መላእክተኛውንም ታዘዙ። إنما يريد الله አላህ ከናንተ የሚያስበው ይላል አሁን إنما يريد الله አላህ የሚፈልገው ليذهب عنكم الرجس ከናንተ ላይ ቆሻሻን ማስወገድ ነው። የሽርክን ቆሻሻ፣ የቢድዓን ቆሻሻ፣ የምቀኝነትን ቆሻሻ፣ የወንጀልን ቆሻሻ ከናንተ እጥብ ማድረግ ነው የሚፈልገው አላህ። أهل البيت እናንተ የረሱሉ ቤተሰቦች ወይ አለ። ويطهركم تطهيرا እናንተን ማጽዳትና ምን ማድረግ ነው? ማጧሃራት ነው የሚፈልገው፣ ጽድት ማድረግ ነው የሚፈልገው ይላል። አሁን የረሱል ሚስቶች ነው መደዳውን ስንመጣ የያዘው። አሁንም ይቀጥላል። ምን ይላል? ወዝኩርነ አስታውሱ፣ ما يتلى في بيوتكن እቤታችሁ የሚነበበውን ነገር እሱን አስታውሱ። እቤታችሁ ይነበባል፣ ሌላ ሰው ቤት የሌለ ምን ቁርአን ወህይ እየተነበበ ነው። እቤታችሁ የሚነበበውን አስታውሱ።
من آيات الله የአላህ አንቀጾች ቁርአን እየተነበበ ነው በነብዩ አማካኝነት። والحكمة ጥበብ እየተነገረ ነው ሐዲስ። إن الله አላህ كان لطيفا خبيرا አላህ سبحانه وتعالى እዝነቱ ረቀቅ ያለ خبيرا ውስጥ አዋቂ የሆነ ጌታ ነው። لطيفا ውስጥ አዋቂ እውቀቱ ረቀቅ ያለ ነው አላህ። خبيرا አሁንም ውስጥ አዋቂ ነው ጌታችሁ። ስለዚህ አላህን ፍሩት እያላቸው ነው። የነብዩ ሚስቶች ነው እስካሁን ድረስ እያተተ ያለው ማለት ነው። እዚህ መካከል ላይ ነው إنما يريد الله ليذهب عنكم الرجس ያለው መካከል ላይ ነው። ከላይም የረሱል ሚስቶች يا نساء النبي ብሎ ነው የተነሳው። እታችም واذكرن ብሎ ይሄ ሴቶችን ነው ኺጧብ የሚያደርገው። Second person አድርጎ የሚናገረው ሴቶችን ነው። واذكرن እናንተ አስታውሱ እናንተ ሴቶች እያለ ነው። ወደ ሴት ተመልሷል። እነሱ ሹባሃቸው عنكم ያለው የወንድ second person ነው። عنكم ማለት ለሴት ከሆነ عنكن ነው የሚባለው። ስለዚህ ሴቶችን አይደለም ወንዶችን ነው ያሰበው ነው የሚሉት። ተግሊብ አድርጎ ወንዶችን እነ ሐሰን እነ ሁሴንን አምጥቶ አህለል በይት ያለው ስለመጣ ወንዶችን ተግሊብ አድርጎ ሊሆን ይችላል። أما الآية አያቶቹማ أما الآيات አያቶቹማ እያተቱ ያሉት ስለ ረሱል عليه الصلاة والسلام ሚስቶች ነው። የወንድ እንኳ ጥቅስ ቢሆን ጥቅሱ ولكن እንትኖቹን ወንዶቹን ተግሊብ አድርጎ ነው እንጂ وإلا ምንድን ነው ስለ ሴቶች ነው የሚያትተው። ስለዚህ እታችም የሴቶች ከኋላውም የሴት ከመጣ አንድ አንቀጽ ውስጥ ነው ስለ ነብዩ عليه الصلاة والسلام ሚስቶች የተናገረው። ስለዚህ የረሱል ሚስቶች ነው ውስጥ ላይ አሉበት። እነሱም አህለል ቤት አለው ላይ ይገባሉ። እነሱ ይችን ሹባ እያመጡ ነው። عنكم ነው ያለው፣ عنكن አላለም። عنكن ቢል ኖሮ የሴት ነው፣ የሴት second person عنكن ነው። የወንድ ደግሞ عنكم ነው፣ በሚም ነው የሚዘጋው። ስለዚህ وأقيموا الصلاة وآتوا الزكاة ይላል አይደል? يا أيها الذين آمنوا وأقيموا الصلاة وآتوا الزكاة وأقمن የሚል የለም ለወንድ ለሴቶች ለብቻ እዚህ የረሱል ሚስቶች ላይ ያገኘ ነው እንጂ የለም። وأقيموا الصلاة وآتوا الزكاة واركعوا مع الراكعين ይላል። ሴትን አይመለከትም ይባላል እንዴ? ወንድን ተግሊብ አድርጎ ነው የሚባለው። ይሄ ቋንቋ ደግሞ ያለ ነው አላህ Subhanahu Wa Ta'ala ሲያዝ ማለት ነው። እና ስለዚህ የረሱል ሚስቶች እያናገረ ነው። ይኸው ومن أهل بيته ከረሱል ቤተሰቦች ውስጥ ይመደባሉ። أزواجه ሚስቶቻቸው أمهات المؤمنين የሙእሚኖች የአማኞች እናቶች የሆኑ رضي الله عنهن አላህ ከነሱም ይውደድላቸው وأرضاهن ያስደስታቸው በጀነት አገር። فقد قال الله تعالى አላህ Subhanahu Wa Ta'ala እንዲህ ብሏል። بعدما خاطبهن ካናገራቸው በኋላ بقوله በሚለው ቃሉ ጥሪ ካደረገላቸው በኋላ يا نساء النبي እናንተ የመላእክተኛው ሚስቶች ሆይ አለና ووجه إليهن ወደነሱ አዞረ ምን نصائح ምክሮችን ተግሳጽን ሰጣቸው። ووعدهن ቃል ኪዳንም ገባላቸው بالأجر العظيم ታላቅ አጅር እንዳላቸው لستن كأحد من النساء አላቸው። إن اتقيتن አላህን ከፈራችሁት እንደ ማንኛውም ተራ ሴት አይደላችሁም እናንተ የእናንተ ትልቅ ቦታ ነው እያላቸው ነው አላህ Subhanahu Wa Ta'ala። ስለዚህ ምን አደረጋቸው? ወወጀሀ ኢለይህነ ወደነሱ አዞረ አመላከተ፣ ነሳኢሐ ወደነሱ አስተላለፈ፣ ነሳኢሐ ምክሮችን፣ ወወዐደሁነ ቃልም ገባላቸው፣ ቢልአጅር العظيم ታላቅ ክፍያ እንዳላቸውም ቃል ገባላቸው። ቃለ ተዓላ ይኸው እንዲህ አለ አላህ ኢነማ ዩሪዱ ላሁ አላህ የሚፈልገው ሊዩዝሂበ አንኩም ከእናንተ ላይ ማስወገድን ነው። አርጅሰ ቆሻሻን፣ የሽርክን ቆሻሻ፣ የቢድዓን ቆሻሻ፣ የተለያዩ የወንጀሎችን የማዕሲያዎችን ቆሻሻ። አህለል በይቲ እናንተ የመላእክተኛው ቤተሰቦች ሆይ፣ አህለል በይት ማለት የረሱል ቤተሰቦች ነው። ወዩጠሂረኩም ሊያጸዳችሁ ነው የሚፈልገው፣ ተጥሂራ ጽድት ማድረግን ማጽዳት ነው የሚፈልገው አላህ። ስለዚህ እንደዚህ ስለሆነ የሚፈልገው ለእናንተ ኸይር ነው የታሰበላችሁ አላህ የሚያስብላችሁ። ስለዚህ በሶላታችሁ ላይና በዒባዳችሁ ላይ አላህን በመታዘዝና ነብያችሁን በመታዘዝ በዛ ላይ ጽኑ እያላቸው ነው አላህ። ስለዚህ ይቺ አንቀጽ አህለል በይት አለችው ውስጥ የረሱል ሚስቶች ይገባሉ አይገቡም? ይገባሉ። ለምን? يا نساء النبي ብሎ ተነስቶ ነው ይችን ያመጣው። ከዚህም በኋላ ራሱ واذكرن ما يتلى في بيوتكن ብሏቸዋል አላህ። ስለዚህ የረሱል ሚስቶች ነው በይበልጥ እንደውም ትኩረት እያደረገ ያለው ማለት ነው የአያው አደራደር። እንደዚህ ከመሆኑ ጋር ወንዶችንም ይይዛል። ስለዚህ عنكم ያለችዋን እንትን ነው የሚያመጧት ብያቸዋለሁ፣ መልሻለሁ። والأصل አስሉ في أهل البيت أهل البيت በሚለው ቃል የተፈለገው አስሉ ሲቀመጥ في أهل البيت أهل البيت أهل البيت ويطهركم تطهيرا ሲል أهل البيت በሚለው አስሉ ሲቀመጥ ይሄ ቃል قرابة النبي صلى الله عليه وسلم የረሱሉ ቤተሰቦች ማለት ነው። والأصل في أهل البيت أهل البيت ማለት እንደው በአስሉ ባቀማመጡ ባጠቃቀሙ قرابة النبي صلى الله عليه وسلم የረሱል ቤተሰቦች ነው የተፈለገበት። والمراد بهم هنا قرابة ማለት የዘር ሐረግ ማለት ነው። والمراد بهم هنا እዚህ ቦታ ላይ የተፈለገው ደግሞ የረሱል ቤተሰቦች ሲባል ሚስቶቻቸውንም ጨምሮ ከሳቸው የተወለዱትንም በሐሰን በነ ሁሰይን እና በሌሎች ላይ የወረደውን ጨምሮ ነው የሚይዘው። እነዚህን ሁሉ ያካትታል።
ባይሆን የረሱል ዘርን ሀረግ ሁሉ ያካትታል እንዴ? ላላ፣ የረሱል የዘር ሀረግ ሙሉውን ካፊሩንም ሙእሚኑንም አይደለም የሚይዘው። والمراد بهم أهل البيت ሲባል ወይንም قرابة النبي صلى الله عليه وسلم የረሱል ዘሮች ወይንም ደግሞ የረሱል ዘመዶች ሲባል የተፈለገው እዚህ ቦታ ላይ ሁና الصالحون ደጋጎቹ ማለት ነው። ደጋጎቹን ነው። منهم ከረሱል ቤተሰቦች ውስጥ خاصة ደጋጎቹ ብቻ ናቸው የተፈለጉት እንጂ የረሱል ቤተሰብ ሙሉ በሙሉ እንደ አቡ ለሀብ አጎታቸው እኮ ነው፣ የአባታቸው ወንድም ነው። እና አቡ ጀህል እኮ በቁረይሽ በምን የሚገናኙ እኮ ናቸው። ስንት ካፊር አለ ከነብዩ عليه الصلاة والسلام የዘር ሀረግ ውስጥ ሆኖ ማለት ነው። እነዛ ሁሉ ይገባሉ ማለት አይደለም። እነዛ ሁሉ ይገባሉ ማለት አይደለም። ወይንም ለነዛ ክብር እንስጣቸው መሐባ እንስጣቸው ማለት አይደለም። አህሉ التقوى የሆኑትንና አህሉ ሱና የሆኑትን ነው። ለምሳሌ በዚህ ሰዓት አሁን አለ አንተን የረሱል የሐሽምይ ዘር ነን ይላሉ። እኛ የቁረይሽ ዘር ነን፣ የነብዩ ዘር ነን፣ የሐሰን የሁሴን የዓሊ የፋጡማ ዘር ነን የሚሉ አሉ። እንደ ንጉስ ምናምን የመሳሰሉት ገታ ምን እንደዚህ ብንሄድ የቅዱሳን ዘር ነን ብለው ነው የሚያስቡት። እዛው ያሉት ምትኮች ደግሞ ግማሹ ሲጋራ ጫሽ፣ ግማሹ እንትን ታሪከ ሶላት፣ ግማሹ ከሴት ጋር የሚጫወት በጣም ብዙ መጥፎ መጥፎ አካሄድ ያላቸው ናቸው። እነዚህ እንወዳቸዋለን የረሱል ቤተሰቦች ስለሆኑ መጀመሪያ አልተረጋገጠም መሆናቸው አለመሆናቸው። የሐሽምይ ዘር ይላል መረጃ የለም። መጀመሪያ የተረጋገጠ ነገር የለም። ቢኖርም እንኳን እንደዚህ አይነት ሙጅሪምን አይደለም የምናከብረው። የምናከብረው አህሉ ሱነት ወል ጀማዓ የሆኑትን ነው። እነዚህ የአላህ ጥላቱ ነው። የአላህን ጥላት መውደድ ማለት እኮ ምን አይነት አካሄድ ነው? የአላህ ጥላት ናቸው። ታሪከ ሶላት ከሆኑ ሽርክያት እያሰሩ ኡማውን እያባከኑት ትልቅ ሸኽ ናቸው፣ የረሱል ዘር ናቸው። እንደዚህ አይነት ዘር የለም አይደለም። የሚገርመው እንኳን ይህን ያክል ርቀት 40 እስከ 60 ትውልድ ድረስ የሄደ ዘርነት ይቅርና የኑህ ልጅ እኮ ጀሃነም ይገባል። የኑህ ሚስት ጀሃነም ትወርዳለች። የሉጥ ሚስት ጀሃነም ትወርዳለች። የነብይ ጀሰድ አቅፋ ዋናው ስራ ነው እንጂ የሚያድነው መወለድ አይደለም። አብሮ ማደርም አብሮ መዋልም አይደለም የሚያድነው። የሚያድነው የራስ ስራ ነው። ስለዚህ የረሱል ቤተሰቦች ከረሱል ስለተወለዱ ብቻ አይድኑም። እዚህ ቦታ ላይ የተፈለገው أهل البيت ويطهركم تطهيرا والمراد بهم هنا እዚህ የተፈለገው الصالحون ደጋጎቹ ናቸው። ከረሱል ቤተሰቦች منهم ከነዚህ ከረሱል ቤተሰቦች ደጋጎቹ ናቸው። خاصة እነሱ ብቻ ናቸው። أما قرابته ዘመዶቻቸውማ غير الصالحين ደጋግ ያልሆኑት فليس لهم ለነሱ የላቸውም حق መብት የላቸውም፣ ከኛ ምንም መብት የላቸውም ልናከብራቸው ዘንዳ። وأما قرابته የረሱል ዘመዶችማ وأما قرابته የረሱል عليه الصلاة والسلام ዘመዶችማ غير الصالحين ደጋግ ያልሆኑት መልካም ሰሪ ያልሆኑት በሽርክያት በቢድዓ የተጠለቀለቁት ታሪከ ሶላት የሆኑት አጭበርባሪዎቹ ወይንም ደግሞ ኩፋሮቹ فليس لهم حق ምንም መብት የላቸውም። የረሱል ዘመድ ነኝ አክበሬ ቢል ተሰሚነት የለውም። كعمه أبي لهب አጎታቸው አቡ ለሃብን ይመስል አቡ ለሃብ አጎታቸው ብልዑዛ የሚባለው ማለት ነው። አቡ ለሃብ የተባለው በጣም ሰውነቱ የተንቀለቀለ ነው፣ ያምራል፣ ቆንጆ ነው ይባላል። አቡ ለሃብ ማለት መንቀልቀል ማለት ነው። የተንቀለቀለ በጣም ጥሩ መልክ ያለው ማለት ነው። እንደውም ለሃብ ማለት የእሳት ልሳንም ይሆናል። አቡ ለሃብ የእሳቷ ባለቤት እንደውም አምሯል። በመጨረሻ ላይ ስሙ ሙሰማውም ገጠመ። ድሮ ግን ቆንጆ ለማለት ነበር ሲያወጡ ያወጡለት፣ በጣም ቆንጆ ማለት ነው አቡ ለሃብ። ነብዩን عليه الصلاة والسلام እጅግ አዛ ሲያደርግ የነበረ ነበረ ከነሚስቱ ከነልጁ ራሱም ጭምር ነብዩን عليه الصلاة والسلام አዛ ሲያደርግ ነበር። ነብዩ عليه الصلاة والسلام عندما ينادى في السوق በየገበያው እየሄዱ ዳዕዋ ሲያደርጉ قولوا لا إله إلا الله تفلحوا እያሉ ጥሪ ሲያደርጉ كان يمشي وراءه ከነብዩ ኋላ ኋላ እየሄደ لا تصدقوه فإنه كذاب ይል ነበር። አትመኑት ውሸቱን ነው፣ አትመኑት ውሸቱን ነው እያለ ከኋላ እየተከተለ እሱ ነብዩ ያደረጉትን ጥሪ ለማፍረስ ማለት ነው። ከኋላ ይከተላቸው ነበር። من العجب እንደዚህ አይነት እንቅጭቅጭ ያለ ሰው ነው። በዚህ በሰውዬ የተነሳ ምን መጥቷል? ومن شابهه እሱንም የመሰለ ማንን አቡ ለሃብን የመሰለ ሌሎችም የነብዩ ዘሮች እዚህ ውስጥ ሐቅ የላቸውም፣ መብት የላቸውም። كعمه أبي لهب አቡ ለሃብ አጎታቸውን ይመስል እና ومن شابهه እሱንም የመሰለ ከኡሙ ጀሚል زوجته ማለት ነው። ኡሙ ጀሚልን ይመስል زوجته أبي لهب وابنه عتيبة ልጁንም ዑተይባን ይመስል እንዲሁም ሌሎችና አቡ ጀህልን ይመስል። قال تعالى አላሁ سبحانه وتعالى እንዲህ ብሎታል አቡ ለሃብን ማለት ነው። ነቢዩ عليه الصلاة والسلام وأنذر عشيرتك الأقربين የቅርብ ዘመዶችህን ጥሪ አድርግላቸው አስጠንቅቅ የሚለው አንቀጽ በወረደ ጊዜ ነቢዩ عليه الصلاة والسلام ሶፋ ተራራ ላይ ወጥተው يا صباحاه يا صباحاه ብለው ጮሁ። ተከበባችሁ ተከበባችሁ እሪ እንደማለት ነው። ህዝቡ ተሰበሰበ። ከመጡት ውስጥ አቡ ለሃብም አንዱ ነበረ። ነቢዩ عليه الصلاة والسلام لو قلت لكم أن خيلا تحت هذا الجبال ከዚህ ከተራራ ጀርባ እኮ ወታደሮች እየመጡላቸው ነው ፈረሰኞች ብላቸው أنتم مصدقي እንደው ታምኑኛላችሁ ወይንስ አታምኑኝም አሏቸው።
ምን ብለው መለሱ? نصدقك እንደታ بلى نصدقك፣ ኧረ በጣም እናምናሃለን፣ ما جربنا منك إلا صدقا፣ ከአንተኛ ውሸትን አግኝተን አናውቅም እውነትን እንጂ ሁልጊዜ እውነተኛ ነህ አንተ አሏቸው። እንደዚህ ከሆነ ምን አሉ ነብዩ عليه الصلاة والسلام? አደራ እላችኋለሁ፣ አስጠነቅቃችኋለሁ። أنذركم بين عذاب شديد بين يدي عذاب شديد አሉ። ፊት ለፊት ላይ መጥፎ ኃይለኛ ብርቱ ቅጣት አለ ተጠንቀቁ ብለው ነብዩ عليه الصلاة والسلام ሲነግሯቸው ألهذا جمعتنا تبا لك አላቸው። ያጥፋ ለዚህ ነው የሰበሰብከን እንደዚህ የጮህከው ትልቅ ነገር እንዳላስመስለህ አለና አቡ ለሀብ تبا لك አላቸው። ያጥፋህ አላቸው። አቡ ለሀብ ማንን? ነብዩን عليه الصلاة والسلام ራሱ በተራገመባት ቃል አላሁ سبحانه وتعالى ይችን አንቀጽ አወረደ። ምን አለ? تبت يدا تبت ትጥፋ يدا أبي لهب የአቡ ለሀብ እጅ ትጥፋ። የአቡ ለሀብ እጁ ትጥፋ ማለት እጁ ዋናው የወንጀሉ ባለቤት ወይንም ደግሞ ሲጠቀስ የሚጠቀሰው እጅ ስለሆነ ነው እንጂ የተፈለገው ምኑ ነው? ሰውነቱ ነው የሚጠፋው። تبت ትጥፋ يدا أبي لهب የአቡ ለሀብ ሁለት እጆች ይጥፉ፣ وتب ጠፍተዋልም ደግሞ እያለ ነው። وقد تب የሚል ቅርአት አለ። تبت يدا أبي لهب የአቡ ለሀብ እጅ ትጥፋ፣ وتب ደግሞም ጠፍታለች። ما أغنى አላዳነውም፣ አላብቃቃውም። ما أغنى عنه ከሱ አላስጣለውም። ما أغنى عنه ماله ገንዘቡም ያከማቸው ገንዘብ፣ وما كسب የከሰበውም ንብረት ያጠራቀመውም ንብረት አላዳነውም፣ አላስጣለውም ከእሳት። ሲጠየቅ እንትን ብሎ ነበር። ኧረ ጀሀነም ትገባለህ እያሉ ነው ሲሉት እባክህ ልጆቼንና ቤተሰብ እንትኔን ገንዘቤን ፊዳ አድርጌ እወጣለሁ ብሎ ነበር። ما أغنى عنه ماله وما كسب ገንዘቡም አላስጣለውም፣ ንብረቱም አላስጣለውም፣ ወይም كسب ልጆቹም አላስጣሉትም። ما أغنى عنه ماله وما كسب سيصلى نارا እሳትን ይገባል። سيصلى نارا እሳትን ይገባል። ذات لهب የምትንቀለቀል የሆነችን እሳት ይገባል። በጣም የምትነድን እሳት ማለት ነው ይገባል። ذات لهب وامرأته ሚስቱም ትገባለች። وامرأته حمالة الحطب እንጨት ተሸካሚ የነበረችዋ ሚስቱም ትገባለች። ማገዶ ተሸካሚ የነበረችዋ ሚስቱም ትገባለች። የት እዚህ ነብዩ عليه الصلاة والسلام በር ላይ እሾህ ትከሰክስ ነበርና ነው። እንደዛ ታደርግ ነበር ኡሙ ጀሚል የምትባለው ሚስቱ ማለት ነው። ወይም ደግሞ حمالة الحطب ትገባለች። حمالة الحطب እንጨት ተሸክማ ትገባለች። እሳቱን ለማቀጣጠል እዛ ማለት ነው። ጀሀነም ውስጥ ትጨመራለች። እሱ አለበት ትገባለች። جيدها حبل من مسد حمالة الحطب في جيدها አንገቷ ላይ ያለባት ሲሆን ምን حبل ገመድ من مسد ከመሰድ የተዘጋጀ ከጭረት ማለት ነው። ወይም ደግሞ من مسد ማለት ከእሳት የእሳት ሰንሰለት ገመድ ማለት ነው። በዛ አስራ እንጨቷን ትገባለች። ወይንም እዚህ ደግሞ በጭረት ስታግዝ ነበረ እንጨትን ምን ለማድረግ ነብዩን عليه الصلاة والسلام አዛ ለማድረግ እሷም ትገባለች ይላል። ስለዚህ ያው تبت يدا أبي لهب ተብሎ ስለተረገመ ይሄ ሰውዬ የነብዩ አጎታቸው ቢሆንም እንኳን ምክንያቱም አቡ ለሀብ እብኑ አብዱል ሙጠሊብ የነብዩ አባት አብዱላህ እብኑ አብዱል ሙጠሊብ ናቸው። እንደዚህ ከመሆናቸው ጋር ግን ጀሀነም ይወርዳል። ይኸው ተረግሟል። ቁርአን يلعنه إلى يوم القيامة أو إلى أن يرفع። فمجرد القرابة እንግዲህ የዘር ሐረግነት ብቻ በዘር ሐረግ መገናኘት ብቻ من الرسول صلى الله عليه وسلم ከመላእክተኛው ጋር በዘር መገናኘት ብቻ والانتساب إليه ራሱን ወደሱ ወደ መላእክተኛው በማስጠጋት ብቻ من غير صلاح ያለ መስተካከል في الدين ሃይማኖት ላይ ያለ መስተካከል لا يغني አያስጥልም አያድንም صاحبه ባለቤቱን አያስጥለውም። የማንም ባለቤት የዝምድና ባለቤትን የእንቲሳብ ባለቤትን አያድነውም። من الله شيئا ከአላህ ምንም ነገር አያስጥለውም። قال صلى الله عليه وسلم ነብዩም እንዲህ ብለው አረጋግጠውታል። يا معشر قريش አሉ። አሁንም وأنذر عشيرتك الأقربين ያለው በመጣ ጊዜ ነው እቺን የተናገረው። يا معشر قريش እናንተ የቁረይሽ ህዝቦች ሆይ አሉ። اشتروا أنفسكم ራሳችሁን ግዙ አድኑ አሉ። ራሳችሁን አድኑ፣ ራሳችሁን አድኑ፣ ወደ ተውሂድ ግቡ፣ ራሳችሁን አድኑ፣ በዲናችሁ ላይ ጠንከር በሉ፣ ራሳችሁን አድኑ አሉ። لا أغني عنكم من الله شيئا እኔ ከአላህ እናንተን ላስጥላችሁ አልችልም። ነብይ ስለሆንኩ የነብይ ዘር ነህ ግባ አይባልም። يوم القيامة ጥያቄው የሚጠየቀው ምን ሰርተህ መጣህ ነው እንጂ የነማን ዘር ነህ ተብሎ አይጠየቅም። لا أغني عنكم እኔ ከእናንተ አላስጥላችሁም፣ من الله ከአላህ ቅጣት አላስጥላችሁም፣ شيئا ምንም ያክል አላዲናችሁም ብለው ነብዩ عليه الصلاة والسلام ለመላው ቁረይሽ ጥሪ ያደረጉ። عم وخص ነው የሚለው ሌላ ቦታ። መጀመሪያ በአጠቃላይ ነው የተናገሩት ነብዩ عليه الصلاة والسلام يا قريش ወይም يا معشر قريش ወይም يا قوم ብለው ጥሪ ነው ያደረጉት። وخص እንደገና ዝርዝር ጀምረዋል። ለምሳሌ يا عباس عم رسول الله صلى الله عليه وسلم አንተ አባስ ሆይ የረሱሉ አጎት አሉ።
አባስም አጎታቸው ነው። አባስ እብኑ አብዱል ሙጠሊብ የነብዩ አባት አብደላህ እብኑ አብዱል ሙጠሊብ ናቸው። ይህም የአብዱል ሙጠሊብ ልጅ ነው። يا عباس አንተ አባስ ሆይ عم رسول الله صلى الله عليه وسلم የመላእክተኛው አጎት የሆንከው አባስ ሆይ لا أغني عنك من الله شيئا እኔ ከአላህ ምንም ላስጥልህ አልችልም፣ ራስህን አድን አሉት። يا صفية عمة رسول الله صلى الله عليه وسلم يا صفية ሶፊያ ሆይ ይችማ አክስታቸው ናት። عمة رسول الله صلى الله عليه وسلم የመላእክተኛው አክስት የሆንሽው ሶፊያ ሆይ አሉ። ይችም የአባታቸው እህት ናት። ሶፊየቱ ቢንቱ አብዱል ሙጠሊብ አብደላህ እብኑ አብዱል ሙጠሊብ የነብዩ عليه الصلاة والسلام አባትና ሶፊያ እህትና ወንድም ናቸው። በአባት በእናት በኩል ቢሆን በእናት በኩል ወንዱ ኻል ነው የሚባለው፣ ሴቲቱ ኻለት ነው የምትባለው። የእናት እህት ኻለት ትባላለች። የእናት ወንድም ደግሞ ኻል ይባላል። እዚህ عم ና عمة ነው የመጣው። በአባት በኩል ያሉት ናቸው። يا صفية ሶፊያ عمة رسول الله صلى الله عليه وسلم የረሱሉ አክስት የሆንሽው ሶፊያ ሆይ لا أغني عنك من الله شيئا እኔ ከአላህ በምንም አይነት መልኩ ላስጥልሽ አልችልምና ራስሽን አድኚ አሏት። ራስሽን አድኚ። يا فاطمة بنت محمد يا فاطمة ፋጡማ ሆይ بنت محمد አንቺ የሙሐመድ ልጅ የሆንሽው ፋጡማ ሆይ አሉ። سليني ጠይቂኝ፣ من مالي ከንብረቴ እጄ ካለው ገንዘብ ጠይቂ፣ ما شئت የፈለግሽውን ያክል ጠይቂ ልሰጥሽ እችላለሁ። ነገር ግን لا أغني عنك ላስጥልሽ አልችልም፣ من الله شيئا ከአላህ በምንም አይነት መልኩ ላስጥልሽ አልችልም አሉ ነብዩ عليه الصلاة والسلام። ስለዚህ ዋናው መወለድ ሳይሆን ዋናው ሰርቶ መገኘት ነው። ከተሰራና أهل الخير ከሆኑ ግን ቀራባነታቸው ክብር ይኖረዋል፣ ቦታ ይኖረዋል። አለበለዚያ ቀራባነት ግን ብቻውን ዋጋ የለውም ማለታቸው ነው የነብዩ عليه الصلاة والسلام መልእክት ከዚህ ላይ የምንወስደው። وقرابة الرسول የመላእክተኛው ዘመዶች الصالحون ደጋግ የሆኑት ዘመዶቻቸው لهم ለነሱ አላቸው፣ علينا በእኛ ላይ አላቸው፣ حق الإكرام የመከበር መብት አላቸው። ሊላቁ የግድ ነው። እነሱ እያሉ ለምሳሌ ቁረይሽ እያለ ሌላው ስልጣን አይይዝም። አሚርም የሆኑት እነሱ ናቸው። የቁረይሽ ዘር የሆነ ነው አሚርነትን ቦታ መያዝ ያለበት። ቁረይሽ ዓሊም ካለ ዓሊም ሆኖ አህሉ ሱና ሆኖ ሁሉን ያሟላ ብቃት ያለው ከሆነ ከሌሎች ብቃት ካላቸው በዘርነት ቀደም ይላል ለውድድር ቢቀርብ ማለት ነው። ግን የረሱል ቀራባነት ኑሮ የተሻለ መምራት ሌላ ከሆነ ያንኛው ነው የሚቀደመው። ያንን ከማሟላታቸው ጋር እቺ ደረጃ ይሰጣታል ማለት ነው። ለሁም አለይና በእኛ ላይ አላቸው ለነሱ ሐቁል ኢክራም የመከበር መብት አላቸው። ወልመሐባ ለሁም ሐቁል ኢክራሚ ወልመሐበቲ የመፈቀርም እድል ደረጃ አላቸው። ወልኢሕቲራሚ እንዲሁም ደግሞ ልቅና የመሰጠት ማለት ነው። ልቅና ኢክራምን አክብሮት ካላችሁት ይሄን ልቅና በሉት፣ ያንኛውን ልቅና ካላችሁ ይሄንን እንትን ማክበር በሉት። ምክንያቱም ኢሕቲራምና ኢክራም ማዕናቸው አንድ አይነት ነው። አማርኛችን ይጠባል፣ እነሱ ጋር ለየት ይላል። ግን እኛ ጋር አማርኛ ስለሚጠባ አንዱ ማቅለል አንዱ እንትን በሉት ተመሳሳይነት አላቸው፣ ይቀራረባሉም ደግሞ የለንም ቁልጭ ያለ አማርኛ የለም። አንዱን ማላቅ አንዱን ማክበር ነው። ማላቅና ማክበር ነው። ወላ የጁዙ ለና ለኛ አይፈቀድልንም፣ እናክብራቸው እንጂ አይፈቀድልንም። እዚህ ላይ ማክበር አለብን ስንል ነዋሲቦችን ውድቅ እያደረግናቸው ነው። የረሱልን ቤተሰቦች አሳደው እንትን እነሱን የሚያጠቁ ሰዎችን ነዋሲብ የሚባሉትን እነሱን ውድቅ እያደረግን ነው። የእነሱን መንሃጅ እየጣልን ነው። ወላ የጁዙ ይቺ ደግሞ የራፊዳዎችን መንሃጅ ነው የምትወጋው ወደፊት የምንቀረው። ወላ የጁዙ አይፈቀድም ለና ለኛ ለአህሉ ሱናዎች ወይንም ለሙስሊሞች አይፈቀድም። አነግልወ ድንበር ልናልፍ አይፈቀድም። አነግልወ ፊህም በረሱል ቤተሰቦች ላይ ድንበር ማለፍ አይፈቀድም። ፈነተቀረበ ኢለይህም ወደ እነሱ ልንቃረብ ዘንድ አይፈቀድም። ፈነተቀረበ ኢለይህም ወደ እነሱ ልንቃረብ ቢሸይን የሆነ ነገር ሰጥተናቸው መቃረብ አይፈቀድም። ከማ ተፈዓሉ ራፊዳ ራፊዳዎች ስነ አሽርያዎች ሺዓቶች እንደሚያደርጉት ማለት ነው። ሚነል ዒባዳ ዒባዳ እንሰጣቸውም ዒባዳ በመስጠት ወደ እነሱ አንቃረብም። ምንን ይመስል ድረሱልኝ ማለትን ይመስል የረሱል ቤተሰቦች ወይ በወንዙ በምኑ በምኑ ያላቸው እየተባለ አይጠራም። ይሄ አይጠራም። ተውሂድ ላይ እንከን ይፈጥራል። ከፍተኛ እንከን ማለት ነው። ቂብላ እስከ መቀየር ደረጃ ደርሰዋል እነሱማ ማለት ነው። ራፊዳዎች በጣም የሚገርም ደረጃ ነው። አክብሮታቸው ሄዶ ሄዶ አለይን አምልኮት ደረጃ ሁሰይንን የሁሰይን መቃብር ለምሳሌ ከርባላ ላይ ይመለካል። የሁሰይን ራሱ ሶስት ቦታ ነው ዶሪህ አለ የሚባለው። ደማስቆ ዶሪህ አለው የሁሰይን ዶሪህ፣ እንትን አልቃሂራ ደግሞ ካይሮም ላይ እንደዚሁ አለው ግብጽ፣ በግዳድም ደግሞ እንትና ከርበላ የሚባለው ቦታ ላይ የሁሰይን መቃብር አለ። ያመልኳቸዋል፣ ያመልኩታል። በአመት በአመት የውማ አሹራ ጀርባቸውን እየወጡ ያቆስላሉ፣ ይመታሉ። ወላ የጁዙ ለና አይፈቀድልንም አን ነግሎ ፊህም በረሱል ቤተሰቦች ላይ ድንበር ልናልፍ ፈነተቀረበ ኢለይህም ወደ እነሱ ልንቃረብ ዘንድ አይፈቀድልንም። ቢሸይን በምንም ነገር መቃረብ አይቻልም። ሚነል ዒባዳ ከኢባዳዎች ድረሱልኝ እናንተ መጀን የረሱል ቤተሰቦች መጀን፣ ሐሰን መጀን፣ ሁሰይን መጀን፣ ፋጡማ መጀን እየተባለ አይባልም። ወይም ፋጡማ ድረሽልኝ፣ ሐሰን ድረስልኝም አይባልም። እስቲጋሳም አይደረግም። እስቲዓዛም አይደረግም በእነሱ። የኢባዳ አይነቶችን ለነሱ መስጠት ስለትም መሳል አይፈቀድም ለነሱ። እርድም ይዞ መሄድ ማረድም አይፈቀድም። ለሐሰን ለሁሴን ብሎ እንትን ማለትም ማረድም አይፈቀድም። የለም፣ ይሄ ሁሉ በጣም መራቅ ያለብን አካሄድ ነው ማለት ነው። من العبادة أو نعتقد فنتقرب إليهم بشيء من العبادة أو نعتقد فيهم ወይ በእነሱ ላይ ደግሞ ልናምን ዘንድ አይፈቀድልንም። በልባችን ልናስብ ምን أنهم እነዚህ የረሱል ቤተሰቦች ينفعون ይጠቅማሉ፣ أو يضرون ይጎዳሉም ብለን ማመን አይፈቀድም። من دون الله ከአላህ ውጭ ማለት ነው። ከአላህ ውጭ እነዚህ ይጎዳሉ ይጠቅማሉ ብለን ረሱል ቤተሰቦች ላይ ወጣ ያለ እንደዚህ አይነት የተውሂድ እንከን መፍጠር አይፈቀድም፣ አይፈቀድም። ተውሂድ ላይ ተውሂድን ዋጋ ያሳጠዋል፣ ተውሂድን ያንኮታኩተዋል፣ ተውሂድን ዋጋ ቢስ ያደርገዋል። እንደዚህ አይነት አክብሮት ገኖ ገኖ እጫፍ በሚደርስበት ሰዓት ተነጦዕ የሚባል አለ፣ ወይንም ጉልው የሚባል ይፈጠራል። በጉልው ነው ሱፊዮች ያመለጡት፣ በጉልው ነው ራፊዳዎች የሚሄዱት፣ በጉልው ነው ሺዓቶች የሚሄዱት፣ በጉልው ነው። አንድ ሰው ላይ ጉልው በማድረግ እዚህ ደረጃ ይደርሳሉ። ተውሂዳቸውን ጥያቄ ምልክት ውስጥ ወደ ኩፍር ይገባሉ መጨረሻ ላይ። لأن الله سبحانه ጥራት የተገባው ጌታችን يقول لنبيه ለነቢዩ عليه الصلاة والسلام እንዲህ ይላቸዋል። قل በላቸው መሐመድ إني እኔ በላቸው لا أملك لكم ለእናንተ አልቆጣጠርላችሁም ضرا ጉዳትንም ይሁን ولا رشدا ቅንነትንም ይሁን እኔ በእጄ አይደለም በላቸው። ያ ማለት ጉዳትንም ከእናንተ ላይ መከላከል አልችልም፣ ጥቅምንም ላመጣላችሁ አልችልም። እኔ አድራሽ ብቻ ነኝ፣ አድራሽ ብቻ ነኝ በልና ንገራቸው። አቅም እንደሌለ አስረዳ ተብለዋል ነብዩ عليه الصلاة والسلام። ጉዳትም ልጎዳችሁም አልችልም፣ ጉዳትንም ማስወገድ አልችልም ከእናንተ ላይ፣ ወላ ረሸዳ ቅንነትንም በእናንተ ላይ ማምጣት አልችልም፣ ቅንነትንም ማምጣት አልችልም በላቸው እየተባሉ ነው። ማን? ነብዩ عليه الصلاة والسلام። ነብዩ በቁርአን ከተከለከሉ فكيف من دونه ከነብዩ በታች ያሉት እንዴት ሊሆኑ ነው? የረሱልን ቤተሰቦች እኮ ነው እየቀራን ያለ ነው። ረሱል እንደዚህ ከተባሉ መጥቀም መጉዳት ነብዩ عليه الصلاة والسلام ካልቻሉ በራሳቸው አይችሉም። የመጥቀምና የመጉዳት ግን ሰበብ ምክንያት ሊሆኑ ይችላሉ። من اتبع النبي صلى الله عليه وسلم فقد رشد ይህ ቅን ሆኗል። ነብዩን የተከተለ ነብዩን ያመጸ ደግሞ አላህ ጋር ተጣልቷል። ሰበብ ሊሆኑ ይችላሉ። ወላኪን እሳቸው ጉዳትን የማምጣት ወይንም ደግሞ ቅንነትን የማምጣት አቅም የላቸውም። ቢኖራቸውማ ኖሮ لما كفر أبو طالب ولما مات على كفر በክህደት ላይ ባልሞተ ነበር። አላሁ سبحانه وتعالى إنك لا تهدي من أحببت ولكن الله يهدي من يشاء ብሎ ዘግቶታል። አንተ የወደድከውን አትመራም፣ አላህ ግን የፈቀደውን እሱ የሻለትን ግን ይመራዋል። የአላህ ነው ኃይሉ። ረሱልን የወደድከውን አትመራም ካላቸው መልእክት ማሳየት ብቻ መንገዱን ማሳየት ብቻ ነው እንጂ የአንድን ሰው ቀልብ አቅጣጫ ማስያዝ ግን አይችሉም። ነብዩ عليه الصلاة والسلام ረሱሉ أشرف الخلق ሙሐመድ عليه الصلاة والسلام ካልቻሉ فكيف من دونه ከሳቸው በታች ያለው የትና የት ማለት ነው። የትና የት። ለዚህ ነው ይሄም የመጣው አይ ቁል በላቸው ይላል አላህ Subhanahu Wa Ta'ala። አሁንም በል እያላቸው ነው ነብዩን ነው የሚያዛቸው። ለአምሊኩ አልቆጣጠርም፣ ለነፍሲ ለራሴ እንኳን መቆጣጠር አልችልም። አቅም እንደሌላቸው ነብዩ عليه الصلاة والسلام እጅ መስጠት እንዳለባቸው አላህ እያስተማረ እየነገራቸው ነው። ነብዩ ይህንን ካሉ ከዛ በታች ያለ የትና የት ነው? ይሄ እኮ ይሄ ለሁሉም በቂ እኮ ነው። ይቻ አባባል ነብዩ እንደዚህ ከሌለ እዚህ ደረጃ ላይ ካላደሉ ከዛ በታች ያለ ሁሉ ምንም ጥቅምም ሆነ ጉዳት ማምጣት አቅም ችሎታም የለውም ብቃትም የለውም። ቁል በላቸው ለአምሊኩ እኔ መቆጣጠር አልችልም፣ ሊነፍሲ ለራሴም ነፍዓን ጥቅምም ማምጣት አልችልም፣ ወላ ضራ ጉዳትንም አልችልም መከላከል ከራሴ ላይ አልችልም፣ ኢላ ማሻ አላህ አላህ የፈቀደውን እንጂ። አላህ የፈቀደውንማ ሁሉም ይችላል። አላህ የፈቀደውን ጥቅም ማምጣት ይችላል ነጋዴ። አላህ የፈቀደለትን መከላከል ይችላል። ከጠላት ላይ ሰው ሊያጠቃ ይችላል፣ ሊያጠቃው ይመጣል መከላከል ይችል ይሆናል። ወይም ጉዳት ጥቅም ማምጣት ይችላል አንድ ሰው ይችላል፣ አላህ ሰበብ ምክንያት አድርጎት ከሆነ ያንን ጥቅምና ጉዳት የማምጣት ሰበብ ሆኖ ከሆነ፣ ወይላ በራሱ ፈጥሮ የሚያመጣ የለም። ጥቅምንም ማምጣት አይችልም፣ ጉዳትንም መከላከል አይችልም። ጉዳትንም ማምጣት አይችልም፣ ጥቅምንም ማምጣት አይችልም። ስለዚህ ለራሴ ጥቅምንም አልቆጣጠርም፣ ወላ በራ ጉዳትንም መቆጣጠር አልችልም እያሉ ነው ነብዩ عليه الصلاة والسلام። በል እየተባሉ ነው። አላህ በል እያላቸው ነው። በል ተብለዋል፣ ብለዋልም ደግሞ ኢላ ማሻ አላህ አላህ የፈቀደውን እንጂ። ወለው ኩንቱ ብሆንም አሉ ነብዩ عليه الصلاة والسلام፣ ወለው ኩንቱ ብሆንማ በልና ንገር አዕለሙ እማውቅ ብሆንማ አልገይበ የሩቅን ስውርን ባውቅማ ኖሮ በላቸው ለስተክሰርቱ ባበዛሁ ነበር፣ ሚን አልኸይሪ መልካም ነገር ባበዛሁ ነበር፣ ወማ መሰኒ ሱኡ መጥፎም ነገር አያጋጥመኝም ነበር በላቸው ተብለው ታዘዋል። ብለዋልም ደግሞ ይሄንን አድርሰውታል። ይኸው እያነበብነው ነው።
ስለዚህ ولو كنت ብሆን ኖሮ በላቸው أعلم الغيب የሩቅ ባውቅ ኖሮ لاستكثرت من الخير ኸይርን ባበዛሁ ነበረ። ነገ ትሞታለህ የተባለ ሰው ዛሬ ላይ ሲነገረው የትና የት ነው ምን አይነት ኢባዳ ነው የሚሰራው? ፍጹም የሆነች አምልኮ ነው የሚሰራው። ነገ ትሞታለህ የተባለ ሰው ኧረ ከአመት ሲቀር ትሞታለህ ቢባል አንድ ሰው እቅጩ ስላልተነገረን ነው እንጂ ቢነገረን ኖሮ ያ አላህ ነብዩ ኸይራት ቀርቶባቸው አጉድለውም አይደለም። ወማ መሰኒ ሱኡ መጥፎም ነገር ባላጋጠመኝ ነበር። ነብዩ عليه الصلاة والسلام ወደ ኡሁድ ዘመቻ ሲሄዱ ሐምዛ እንደሚገደል አያውቁም። ወደ ኡሁድ ዘመቻ ሲሄዱ ክራንቻ ይሰበራል ብለው አላወቁም። ራሳቸውን መወጋታቸውን አያውቁም። ምንም የሚያውቁት ነገር የለም ወደፊት ይፈጠራል የተባለው። ወላኪን ነብዩ عليه الصلاة والسلام አላህ ያስተማራቸውን بعض الأشياء የተናገሩት አለ። እስከ ቅያማ ቀን ድረስ ያለውን ሂደት ተናግረዋል። ትንንሾችን የቂያማ ምልክቶች፣ መካከለኛ የቂያማ ምልክቶች፣ ታላላቅ የቂያማ ምልክቶች ተናግረዋል። مما علمه الله አላህ ካስተማራቸው ነው እንጂ من كل وجه ያውቃሉ ማለት አይደለም። ነብዩ عليه الصلاة والسلام ማለት ነው። ሁሉን ነገር አያውቁም። ሁሉን ነገር አያውቁም። አላህ ያስተማራቸውን ብቻ። عالم الغيب አላህ ስውርን የሩቅን እውቀት አዋቂ ነው። فلا يظهر على غيبه أحدا በሩቅ በስውር እውቀቱ ላይ ማንንም ገሃድ አያደርግለትም፣ አያሳውቀውም። إلا من ارتضى من رسول ከመላእክተኞች እሱ የወደደውን እንጂ ከመላእክተኞች እሱም ደግሞ የወደደውን ሁሉንም አይደለም የሚያስረዳቸው፣ بعض الأشياء ነው የሚያስረዳቸው። بعض الأشياء ተግባባን። እዚህ ላይ አንድ ቡሰይሪ የሚባል ቡርዳ የምትባላለችው የገጠመው ግጥም አለ። እንገራቸው ከሱፍዮችና እንደዚህ ዘረክረክ ያሉ ሰዎች የሚገጥሙት ማለት ነው። فإن من جودك الدنيا وضرتها ومن علومك علم اللوح والقلم ይላሉ። በሚም በሚም ነው የምትቋጨው ግጥሚቱ። فإن من جودك የአንቱ ልገሳ ነው አለ። ነብዩን ሲያወድስ ሲያሞግስ ነው እንግዲህ አብዛኛው መንዙማ ውስጥ ነሺዳ ውስጥ እንደዚህ አይነት ጥቅሶች ውስጥ ያለ መረኑን የለቀቀ አካሄድ አለ። አቂዳ እንደሚጎዳ አያውቁትም። የዋሃዎች ናቸው። ድምፅን ብቻ ነው የሚቀበሉት። መሐመድ አወልን የሚያዳምጣለ ምን አልዓጀብ መሐመድ አወል በረመዳን መሐመድ አወልን ከፍቶ የሚያዳምጣለ። የሚገርም ሽርክያት ነው የሚናገረው ንግግር እና ምን ይላል? فإن من جودك ካንተ ልገሳ ነው ይላል። فإن من جودك ካንተ ልገሳ ነው መሐመድ፣ አንተ የሰጠህን ስጦታ ነው። ምን الدنيا ዱንያና وضرتها የዱንያ ጣውንት አሉ። የዱንያ ጣውንት ማለት የአንድ ሰው ሁለት ሚስቶች ጣውንት ይባላሉ። አንዱ ሌላዋ። ዱንያና አኼራ ደግሞ ጣውንት ናቸው። ሁለቱ በጣም ይለያያሉ፣ ተቃራኒ ናቸውና ነው። فإن من جودك ያንቱ ስጦታ ነው። الدنيا ዱንያም ያንቱ ስጦታ ነው፣ አንቱ ልገሳ ነው አለ። وضرتها የዱንያም ተቃራኒ የሆነችዋ ማን ጀነት ማለት ነው። ومن علومك ከዕልምህ ይመደባል አለ። ከዕልምህ ትንሹ ቁንጽሉ ነው አለ። ማን علم اللوح والقلم ለውሐል መሕፉዝ ላይ ያለውና ቀለም ላይ ያለው እውቀት ካንተ እውቀት ጥቂቷ ናት አለ። ጥቂቷ ናት። ያ አላህ ለውሐል መሕፉዝን አውቀው ነብዩ ማለት እኮ ነው። እንደውም ለውሐል መሕፉዝን ብቻ አውቀዋል አይደለም እኮ ያለው፣ ከዛም በላይ ሌላ የሚታወቅ አለ ማለት ነው። فإن من علومك ከዕልምህ ይመደባል ነው። ከዕልምህ ውስጥ ናት፣ ከዕልምህ ውስጥ ናት ብሎ ነው የገለጸው። ይሄ እንግዲህ እነ እብኑ ረጀብ ምለዋል ما أبقيت لربك يا مسكين ነው ያሉት። ነብዩን እንደዚህ ከገለጽካቸው እንደው አላህን ለየት የሚልበት እንደው ምን አስቀረህለት አንተ ሚስኪን ነው ያሉት። በጣም ሚስኪን። ይሄ አላዋቂ ሳሚ የሚባል እንደዚህ አይነቱ ማለት ነው። እሱ ነብዩን ማወደሱ ነው። ስለዚህ ነብዩን عليه الصلاة والسلام علم الغيب እንደሚያውቁ ነብዩ عليه الصلاة والسلام ሁሉን ነገር ሙሉ በሙሉ እንደሚያውቁ አድርገው ይገልጿቸዋል። ይሄ ክልክል ነው። ለምን ቁርአን እየነገረን ولو كنت ብለህ ተናገር أعلم الغيب ገይብ ባውቅ ኖሮ አላውቅም ማለት እኮ ነው ያለው። ይሄ ማዕናው ለምን አለ لاستكثرت من الخير ኸይር ባበዛው ነበር፣ وما مسني السوء መጥፎም ባላጋጠመኝ ነበር። ግን ለነብዩ عليه الصلاة والسلام ያሳወቃቸዋል አንዳንድ ለምን ለንቡዋው ማረጋገጫ የሚሆኑ ነገራቶች ይጠቅማሉ የተባሉ ነገራቶችን አላህ አሳውቋቸዋል፣ ተናግረዋል። ምናምን ያንን እንትን አይባልም። ግን ሁሉን ነገር ያውቃሉ አይባልም። فإذا كان الرسول صلى الله عليه وسلم እንግዲህ መላእክተኛው ከሆኑ كذلك መላእክተኛው እንደዚህ ከሆኑ فكيف بغيره ሌላው እንዴት እና እንዴት ነው? ነብዩ ሩቅ ካላወቁ ነብዩ ጥቅም ጉዳትን መቆጣጠር ካልቻሉ ሌላው የትና የት ነው? فكيف بغيره ሌላው እንዴት ሊሆን ነው? فما يعتقده እያመኑት ያለው بعض الناس ከፊል ሰዎች እያመኑት ያለው بمن ينتسبون በሚዘመዱ በሚጠጉ ሰዎች لقرابة الرسول صلى الله عليه وسلم ለረሱል ቤተሰቦች አስቃሪዎች ይሏቸዋል፣ ወይንም ደግሞ ሐሽምያዎች ይሏቸዋል፣ ወይም ሁሰይንያዎች ይሏቸዋል። በአሁን ሰዓት የህዝቡ አመለካከት فما يعتقده እያመነበት ያለው بعض الناس ከፊል ሰዎች አሁን እያመኑበት ያለው የረሱል ቤተሰብ ነው እኮ የነ ቁረይሽ የአስቃሪ ዘር ነው ከተባለ ሰውየው ምንም ስራ ምን ማንም አይጠይቅም። ሙክቱን ይዞ ወደሱ ነው፣ ዱዓ ለማስደረግ ወደሱ ነው። ምን ይሰራል፣ ምን ያደርጋል፣ ምን መመዘኛ ምን የላቸውም። ሰዎች ብክን ብለዋል። ጃሂሎቹ በተለይ በዚህ ነው የገደሏቸው። ممن ينتسبون የሚጠጉትን لقرابة الرسول صلى الله عليه وسلم ለረሱል ቤተሰብ የሆኑትን ሰዎች ለነሱ ያለው አመለካከት በአሁን ሰዓት ላይ የህዝቡ አመለካከት اعتقاد باطل ብልሹ ከንቱ የሆነ እምነት ነው ያለው፣ የተበላሸ ሐዲስ ቁርአን መረጃ የሌለበት የሆነ ማለት ነው። ከእምነት ውጭ የሆነ ሐታ ሙስሊም ነው እስከ ማለት ድረስ ያጠራጥራል። ሙስሊምም የማይሆንበት ከኢስላም ጭራሽ ሊወጣ ይችላል ሰውየው ከኢስላም የሚያስወጣውም ሊሆን ይችላል። ሁጃ ከደረሰው ቂራአት ከቀራ በያኑ ግልጽ ከሆነለት በኋላ ንጉስ የሚሄድ ከሆነ ገታ የሚሄድ ከሆነ ወይንም ደግሞ በተለያዩ ወልዮች የምንላቸው አካባቢዎች የሚሄድ ከሆነ እንደዛ አይነት ቦታ የሚሄድ ከሆነ ይከፍራል። እስከዛ ድረስ ግን ኩፋሮች ናቸው የሚሄዱት፣ ሙሽሪኮች ናቸው። ወደዛ የሚሄድ ሁሉ ሙሽሪክ ነው። እያንዳንዱን ሰው ግን እንትና ፋጡማ፣ ኸዲጃ፣ ሙሐመድ፣ ከማል ብለን ሁጃ ያልደረሳቸው ሰዎች ካሉ ውጭ ላይ ጃሂሎች፣ መሀይሞች በረሃ ውስጥ ያሉ ማለት ነው። እነዚህ የከተማው አይደለም፣ ከተማው ብዙ ደርሶታል፣ ደረቅ ሆኖ ነው። እነዚህን መራቅ ነው ያለብን። ያረዱትንም መብላት አይፈቀድም። እነሱም ጋር መስገድም ማቆም አለብን። እንደዚህ አይነቶቹ ሰዎች ማለት ነው። ምክንያቱም ሁጃ ደርሷቸዋል። የከተማዎቹና የገጠሮቹ ራሱ እኩል አይደሉም። ሁጃ እነዛ ብዙ እያታለሏቸው ነው። አብሽሩ ይሄ ነው ሃይማኖቱ እያሏቸው ነው። ከኋላ ያሉት ከላይ ከላይ ያሉት ሱፍዮቹ እንትን ዑለማዎቻቸው ማለት ነው። ስለዚህ ተዕይን ላይ ነው። እከሌ ካፊር ነው፣ እከሌ ካፊር ነው ለማለት ጠንቀቅ እንላለን። ግን ንጉስ የሚሄድ ሁሉ ሙሽሪክ ነው። نعم الله يعاملهم ما يعاملهم يوم القيامة የሚሰራውን ይሰራል يوم القيامة አላህ። ስለዚህ ብዙውን ጊዜ እንትን ላይ መንዙማም ላይ መረን የለቀቀ አለ። አቂዳ ጋር ግጭት ያላቸው ሙሉ በሙሉ ምን ዘይነ ነቢ ምናምን የሚባል የሚለቁት ነገር አለ። አሁን ይሄንን ነሺዳ ብለው ያዳምጧል። በየመኪናው በየምኑ በየምኑ ውስጥ አብዛኛው ጊዜ የኢኽዋኖች ግጥም ውስጥ አለ። እንትን ሐሰኑል በና የገጠመው ግጥም ማለት ነው። هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى ብሎ ሐሰኑል በና የኢኽዋኖች መስራች ማለት ነው። ምንድነው ያለው? هذا الحبيب ይኸው ሐቢቡ አለ መውሊድ ላይ ነው ይሄንን የሚለው። እንግዲህ ወደ መውሊድ ስንሄድ ይህችን ነሺዳ እየገጠምን እንሄድ ነበር። ሱፍይ ነው ሰውየው፣ ሱፍይ ነው ኢኽዋኖችን የመሰረተው። هذا الحبيب ይኸው ይሄ ወዳጅ አለ ማን ማለት ነው? ነብዩን عليه الصلاة والسلام مع الأحباب ከወዳጆቹ ጋር ከነ አቡበክርና ከነ ዑመር ከነ ዑስማንና ከነ አልይ ጋር قد حضر መጥቷል ቦታው ላይ እዚህ ሀድረው ቦታ። ይሄን አሁን እዚህ ሱፍዮች የሚሉት እኮ ነው። አርሄቡ ነቢ አርሄቡ ነቢ ሐቢቢ እያሉ የሚሉት ግጥም አለ። ይሄንኛው ደግሞ በአረብያ ነው። هذا الحبيب مع الأحباب قد حضر አረብያ ነው። ይሄንኛው አርሄቡ ስለሆነ አረቢ አማርኛ ስለሆነ ولا فرق بينهما ምንም ልዩነት የለም። ምንም ልዩነት የለም። እንደውም ገብተው አለ فسامح الكل فيما قد مضى وجرى ሁሉንም ይቅር ብለውታል ነብዩ መግፊራ አድርጌላችኋለሁ ብለዋል። የት ላለው فيما قد مضى وجرى ባለፈውም فيما قد مضى وجرى ባለፈውና ባጠፋችሁ ጥፋታችሁ በድሮው ይቅር ብያችኋለሁ አሉ። ማን ረሱል ወንጀል ማሪ ሊሆኑ ማለት ነው። ይሄንን ቃል ሲል የነበረ ሰውዬ ነው ኢኽዋንን የመሰረተው። እንግዲህ ኢኽዋን ውስጥ ኸይር አለ ማለት ከዝንብ ማር መጠበቅ ነው። ረጁሉ ራሱ የቤቱ ባለቤት ከመሰከረ እንደዚህ ነን ሱፍይ ነን ካለ አህሉ ሱና ናቸው ብሎ የሚያመጣው ሰውዬ እኔ በጣም ይገርመኛል። ምን አልዓጀብ ሰውየው ራሱ የመሰረታት ሰውዬ ነው ይችን የተናገረው። እኛ ሱፍዮች ነን መውለድ እናወጣለን መውለድ እንሄዳለን እያለ ነው። መውለድ ባይሄድም ይሄንን ሰውዬ ኸይረኛ ነው የሚል ሰው ካለ እኔ ኢኽዋን አይደለሁም ይላል ነው። የግድ ኢኽዋን ነኝ ብሎ እኛ ግብጽ ሄዶ መታወቂያ ማውጣት አለበት እንዴ? ኢኽዋን ከሆነ የሱፍ አልቀረዳዊን ኪታብ የሚሞጥል የእሱ መጽሐፍ ትርጉሞች የሚያነብና ቤቱ የሚያስቀምጥ ከሆነ ኢኽዋንዬ ነው። ቅጥል ያለ ኢኽዋኒ እንዴ የግድ መታወቂያ ማግኘት የለብንም እኛ ከሰው ጋር። የኢኽዋንን አካሄድ የሚሄድ ከሆነ እንደ የኢኽዋን ስሞች ሲነሳ የሚዘገንነው የሚያንቀጠቅጠው ከሆነ فهو إخواني متعطش ቅጥል ያለ ኢኽዋን ነው። እንደዛ ብሎ ነገር የለም። ሱና ላይ ድርድር የለም። ሱና ሱና ነው። ሱና ላይ ከገባ የአህሉ ሱነት ወልጀማዓን ትክክለኛ ወጥ የሆነችን ሱና መያዝ አለበት። ወኢላ ዝም ብሎ እዛም እዚህም ሙዘብዘብ ደግሞ መሆን የለበትም። አንድ አካል ግልጽ ነው በሚሄድበት ነገር ላይ መንሃጁን ግልጽ ማድረግ አለበት። አንድ ሰው ማለት እናንተም መንሃጃችሁ ላይ ግልጽ መሆን አለባችሁ። ድብቅብቅ ያለ ነገር አትሄዱ። በቃ ሰለፍዮች አህሉ ሱነት ወልጀማዓዎች አቋማቸው ወጥ ነው። ይሄ ነው የምንሄደው። የተቀበለ ይቀበለው፣ ያልተቀበለ የራሱ ጉዳይ። በቃ አላህ ሂዳያ ይስጣችሁ እያለ ዱዓ እናደርጋለን። ወኢላ ሙብተዲዕ ሆኖ እኛ ጋር ጥቃት ማድረስ የሚፈልግ ከሆነ ወይንም ቢድዓውን እኛ ላይ ማሰራጨት የሚፈልግ ከሆነ ነህኑ ነብተዒድ አንሁ ሙሉ በሙሉ እንርቃለን እንጂ መንሃጃችን ግልጽ ያለ ቁልጭ ያለ ማንም የሚያውቀው ስውር ነገር ያልሆነ ነው። ማንም ያውቀዋል። ሁሉ من دب وهب ያውቀዋል። ሁሉም ያለው ያውቀዋል ይሄንን መንሃጅ። ስለዚህ እኔ ኢኽዋንያ አትበሉኝ። አይ ኢኽዋንይ ላለመባል የኢኽዋንን ስራ አትስራ። አንድ ኢኽዋንይ ላለመባል የኢኽዋን አንጃዎች ሲነሱ እንዳያንቀጠቅጥህ፣ የኢኽዋን ዑለማዎች ኢኽዋንነት የተነገረባቸው ሰዎች ዳዒዎችም ሆኑ ምኖች ሲነሱ እንዳያንቀጠቅጥህ። ከነሱ ላይ ዲፋዕ የምታደርግ ከሆነ فأنت إخواني። የግድ ሙሐመድ ሙርሲ ጋር ሂዶ መታወቂያ ማውጣት የለበትም። أحبابي ይሄ ነው። هذا هو الحق والصدق። السلام عليكم።